السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እንዴት ናችሁ? ዋናው አለን አለን። ሰሞኑ ቲክቶክ ላይ ትንሽ ዞር ዞር ስል ብዙ ነገሮችን እያየው ነው። በተለይ ይሄ hair growth የምትጠቀሙ ማለት ነው። እኔም ተጠቃሚ ነኝ፣ ግን አጠቃቀሙ ላይ ትንሽ ችግር አለ። ያኔ ፊታችን ላይ ወጣብን፣ አንገታችን ወጣብን የምትሉ ማለት ነው። ይሄ መጀመሪያ ብዙ መንፋት የለብንም፣ ፀጉራችን ላይ ብዙ ማድረግ የለብንም። ሲቀጥል ደግሞ ልክ ስንነፋው እንደዚህ አቅርበን ፊት እዚህ ግንባራችን ማለት ነው ፊት ለፊታችን ላይ አቅርበን መንፋት አለብን። ስንነፋ ትንሽ አድርገን ቶሎ ብለን ማሳጅ ማድረግ አለብን። ያ ማሳጅ የምናረገው ያኔ ማሳጅ ማድረጊያው ካላችሁ ማሳጅ በዛ ማሳጅ በሚደረግበትን እሹት ቶሎ ቶሎ ማለት ነው፣ እንዳይወርድ ወደ ሌላ ሰውነታችን። ሲቀጥል ስነፋ ደግሞ ማብዛት የለብንም። እንደዚህ አንድ ጊዜ እሺ ካለ خلاص እዛ ቦታ ላይ የምንፈልገው ቦታ ላይ ነው እንግዲህ አቅርበን ነው። ከዛ ማሳጅ ማድረግ፣ ልክ ማሳጅ ስናደርገው ይመጣል ቆዳችን ማለት ነው፣ ወደ ውስጥ ይገባል እና ይመጣል። እና ደግሞ እኔ አሁን ምንትኑ ማሳጅ ማድረጊያው ስለሌለኝ በእጄ ነው እነፋዋለሁ። እዚህ ቦታ ያቺን ቦታ ብቻ አሻታለሁ። እንደዛ ስል እንደዛ በቃ ዙሪያውን ማለት ነው የምፈልግበት ቦታ ማለት ነው። እና ወደ ሌላ ፊቴ አይመጣም። ሲቀጥል አታብዙ፣ ስትነፉ ስታበዙ ይወርዳል፣ ወደ ሌላ ሰውነታችን ይመጣል ማለት ነው። እናም ደግሞ ልክ ነፍታችሁ ዝም ስትሉትም ሚሳጅ ካላረጋችሁት ያ ቦታ ላይ ይወርዳል አሁንም ቀጥታ ማለት ነው። ያ ስለሆነ እንዳይወርድባችሁ ወይም ደግሞ እንዳታበዙ እናንተም እየተጠነቀቃችሁ ያንን ቦታ ማሳጅ ማድረግ ነው። ሲቀጥል ደግሞ ስትቀቡ ቀን አትቀቡት። በተለይ አረብ ሀገር የምትሰሩ ማለት ነው፣ ቀን አትቀቡት። ምክንያቱም ሻርብ ጠምጥመን ስለምንሰራ ልክ ተቀብተን መሳጅም አድርገነው ራሱ ተቀብተን ሻርቡን ስናለብሰው ሻርብ ይንሸራተታል፣ አይቀመጥም በአንድ ቦታ። ስለዚህ ያኔ ወደዚህ ሲያደርገው ወደዚህ ሲስበው ሌላ ሰውነታችንን ይነካካብናል ማለት ነው። ስለዚህ ምንድነው የምናደርገው? ማታ ከመኝታችን በፊት ልንተኛ ስንገባ ቢያንስ ግማሽ ሰዓት መስጠት አለብን። እንቀባውና ከዛ ማሳጅ አድርገን እንተዋለን። ንፋስ አንደኛ ንፋስ እንዲመታው፣ ሁለተኛ ያ ነገር ቆዳችን እንዲመጣው ሌላ ሰውነታችን ቦታ አይሄድም። ከዛ ከግማሽ ሰዓት በኋላ ፊታችሁን ብቻ በደንብ ታጥባችሁ ልክ በዛች በፊታችሁ ልክ ወደ ላይ ቀጭን ሻርብ ካላችሁ ወይም ደግሞ ይሄ ሻሽ የምትለው እሱን ካላችሁ ወደ ላይ እንደዚህ ሌላ ሰውን ሌላ ፀጉርም ያኔ ፀጉራችሁንም ባታስሩት እችን ብቻ ፊት ለፊታችሁ እንደዚህ በቀጭኑ እንደዚህ አድርጋችሁ እሰሩበት በዛች መልስ ማለት ነው። ከዛ ተኙ እና አይነካካም ወደ ሌላ ሰውነታችን ማለት ነው። የመነካካት እንትኑ ይቀንሳል። እኔ አሁን እንደዛ ነው። 2 ወር ነው መጠቀም ከጀመርኩኝ ሌላ ሰውነቴ ቦታ አይነካካብኝም። ሲቀጥል ይህስ እሺ ግንባራችን ለተላጠ ወይም ለተሰባበረ እንጠቀመዋለን። ሌላስ ሌላ ፀጉራችንስ ቫይታሚን አያስፈልገውም? ሌላ ነገር አያስፈልገውም? ግዴታ ለማደግ እኮ አይደለም ፀጉራችን ቫይታሚን የምንፈልግለት፣ ማደግ ብቻ አይደለም። ፀጉራችን እኮ ሁሌም ያድጋል፣ እድገቱን አያቆምም። ደም ስራችን እስከሰራ ድረስ የፀጉር እድገታችን አይቆምም። ግን እሱ በሚያድግበት ሰዓት መሰባበር የሆነ የመርገፍ ባህሪ አለው። ጤንነቱ ሲቀንስ ነው። ፀጉራችን ደግሞ ጤነኛ ካልሆነ ማንም ሰው እንደዛ ነው። እና ፀጉራችን ደግሞ መጀመሪያ ጤናማ መሆን አለበት። ከማደጉ በፊት ጤናማ ነው ወይ ብለን ጤንነቱን መጠበቅ አለብን ማለት ነው። እና ያንን ደግሞ ጤንነቱን የምንጠብቀው እንዴት ነው? አንደኛ ውሃ መጠጣት አለብን። ውሃ አብዝተን ስንጠጣ ማንም አታክልት ስንተክል እኮ ውሃ ያስፈልገዋል፣ የፀሐይ ብርሃን ያስፈልገዋል፣ መኮትኮት ይፈልጋል፣ አፈር ያስፈልገዋል። ልክ እንደዛው ደግሞ ፀጉራችን ራሱ እንትን ውሃ ያስፈልገዋል። ውሃ መጠጣት አለብን። ሲቀጥል ከመተኛታችን በፊት አንዳንዴ ማሳጅ ማድረግ አለብን። ልክ አታክልት እንደምንኮተኩተው ሁሉ ፀጉራችንም እንደዚህ ማሳጅ ከመተኛታችን በፊት ማለት ነው ማሳጅ ማድረግ አለብን። እንደዚህ ማሳጅ ይፈልጋል ፀጉራችን ማለት ነው። ከዛስ ጥሩ እንቅልፍ መተኛት አለብን። እንቅልፍም አናሳ ሲሆን ጸጉራችንና ፊታችንን እንትን ይላል፣ የጸጉር መሰባበርን ያመጣል። ሌላው ደግሞ እኔ የምጠቀመው አሁን እኔ ይሰባበርብኛል፣ የምጠቀመው ምንድነው? ይሄ omega 3 ነው። ይሄ የአሳ ዘይት ነው። አሳ ደግሞ ፕሮቲኖች አሉት ታውቃላችሁ። እና የአሳ ዘይት ነው። ይሄ በማንኛውም صيدلية ይገኛል፣ ፋርማሲ ውስጥ ይገኛል። Omega 3 ነው። 567 ሚሊ ግራም አለው። እና ይሄ ለምንድን ነው? ፀጉራችን ወዙን ጠብቆ እንዲኖር፣ ጤነኛ መሆን፣ ጤናማ ይሆናል እና ወዙን ጠብቆ እንዲቆይ ያደርገዋል ማለት ነው። አንዳንድ ፀጉር እኮ ምንም ብታደርግለት የሆነ ቡኒ የሚል ፀጉር አለ እና ያንን ቡኒ እንዳይል ወይም እንዳይሰባበር ልክ በቃ ራሱ ወዙን ጠብቆ እንዳማረበት፣ ግዴታ ማደግ የለበትም ፀጉር። እድገቱን አይደለም የምንፈልገው። ጤነኛ ሲሆን እኮ ማንኛውም ፀጉር እድገት አያቆምም፣ ያድጋል። እና ጤነኛ እንዲሆን ያደርገዋል ማለት ነው ይሄ። እና ይሄንን ተጠቀሙት ከቻላችሁ፣ ፀጉራችሁ ለሚሰባበርና እንደዚህ የሆነ ቡኒ የማለት ባህሪ ያለው ፀጉር ከሆነ ወዙን ጠብቆ እንዲኖር ያደርገዋል ማለት ነው። ይሄ omega 3 የአሳ ዘይት ነው እና ተጠቀሙት፣ አሪፍ ነው። እኔ እሱን ነው የምጠቀመው። ለአንድ ወር ነው ያኔ 30 ፍሬ ያለው ዘይት ነው። ታሽጓል እንጂ እንደ ዘይት ነው። እና ወጥቼ ላሳያችሁ፣ የምታውቁት አላችሁ በእርግጥ ግን ለማያውቁት ነው። እና እንደዚህ ኪኒን አይነት ነው፣ ውስጡ ግን ኪኒን ሳይሆን ዘይት ነው። እና የታሸገች ዘይት ናት፣ የአሳ ዘይት ናት። እቺ ቫይታሚን ነው፣ ጥሩ ነው ለፀጉራችን ጤናኛ ሆኖ እንዲቆይ ያደርገዋል ማለት ነው። እና ይሄ ይመስላል። ከወደዳችሁት like፣ share፣ subscribe አድርጉኝ። አብረን እንደግ። ጀማሪ ነኝ፣ አበረታቱኝ። የምትፈልጉት ነገር ካለ በ comment አሳውቁኝ ማለት ነው። ሰላማችሁን ይብዛ።